ትራፊክ wow ትራፊክ wow።
ያቸው ተማሪዎች አንድን ሴት ለመውሰድ push-up እየሰሩ ነው ያሉት።
የመጀመሪያ ቀን ሲታይ እኮ ትንሽ ነው የሚመስለው፣ ለማስገባት ያስቸግራል።
አሟታችሁን የጀነት እናንተን ለክብረት ወልዶ መሳምን ዘርቶ መቃምን የአላህን እርዳታ የነቢን ጉማታ ለእናንተ አላህ አርገው። የኦርሚያችሁንማ እንዲህ መንገድ ያርገው። እንዲህ አለም የለ ደግ እድል ጀባ ደግ ተምኪን ጀባ ተጎሳ ፍቅሩን ተዲያኛ ምክሩን ለእናንተ አላህ አርገው። ዘበን ይግጠማችሁ፣ ወራት ይግጠማችሁ፣ የወለዳችሁት ይደግ የዘራችሁ ጀባ ወዚ ያለው ወራት እንኩ ይሄ ጅል ወራት ፈቅ ይበል ደግ ደጉን ወራት እንኩ ዘበን ይክፈላችሁ፣ ዘበን ይገዛችሁ። እግር ዘርግቶ ቀልባ ዘንግቶ መኖር እንጀባ ተዋደዱ ማርና ቅቤ ተኋኋኑ። አንቺ ቤት እኔ ቤት አንተ ቤት እኔ ቤት አብረን እንብላ፣ አብራችሁ ብሉ፣ አብራችሁ ጠጡ። ዘበን ይገዛችሁ፣ ወራቱ የእናንተ ይሁን ይሁን።
አማን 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 ይሁን ይሁን አማን ቸር።
أهلا أهلا ፋሚሊያንስ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው። እንዴት ናችሁ? ጂም ከተፍ ብሏል። ዛሬ እንግዲህ ቪዲዮአችን የጀመረው በዱዓ ወይም በጸሎት ነው። በእናቶቻችን ዱዓ፣ በእናቶቻችን ጸሎት ነው። ይህም የሆነበት በምክንያት ነው። እቺ ሀገር ያለችው በእናቶቻችን ዱዓና ጸሎት ነው። በእናቶቻችን ዱዓና ጸሎት ነው። እኛ ዛሬ እዚህ ለመድረሳችን የእናቶቻችን ሚና ከፍተኛ ነው፣ ትልቅ ነው። ሁላችንም ባለንበት የስራ መስክ በሁሉም ነገር ላይ የእናቶቻችን ትጋት፣ ልፋት በጣም ከፍተኛ ነው። ለዛም ነው በዱዓ የጀመርነው ቪዲዮአችን ማለት ነው። እኔ ጂም ነኝ፣ ቻናሉ ደግሞ ጂም ቲዩብ ነው። ዛሬም የተለያዩ ቪዲዮዎች ተዘጋጅተዋል። በእነሱ ላይ ፈታ ዘና እንላለን። አስተማሪና አዝናኝ ቪዲዮዎች ናቸው የተዘጋጁት። እንግዲህ እንዳትጠፉ፣ ይሄንን ሙሉ ቪዲዮ ማየቱን አይርሱ። ታዲያ ይህንን የዩቲዩብ ቻናል ለመጀመሪያ ጊዜ የምታዩ ካላችሁ subscribe የምትለዋን መጫኑን አይርሱ። Subscribe አድርጉ። እንዲሁም ደግሞ like፣ share እያደረጋችሁ ለብዙ ሰው እንዲደርስ የበኩሉን አስተዋጽኦ ይወጡ። ወደ ቪዲዮ።
እየታገሉ ያስተማሩ እናቶች ናቸው። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ፣ ጎበዞች ሆነን ሳንሆን ጎበዝ የሆኑ እናቶች ስላሉ፣ የተሸከሙ ነገን የሚያስቡ ሀገርን የሚያስቡ እናቶች ስላሉ። ምንም ሳይኖራት ከጎደሏ ነው ያስተማረች። የኢትዮጵያ መቀነት እንዲህ ነው እየተፈታ ስንማር የቆየ ነው።
እንግዲህ በሰሞኑ ይሄ ቪዲዮ በ social media ላይ በጣም ሲዘዋወር ነበረ። ልጁም እንግዲህ ምን እንደተሰጠው ሁላችሁም ታውቃላችሁ ብዬ አስባለሁ። ኮንዶሚኒየም የተሰጠው ኢንሳ ውስጥ ተቀጥሮ ስራ እንዲሰራ ተደረገ። ይሄ ሁሉ የሆነው ለምንድን ነው? እናቱን ስላከበረ ነው። የእናቱ ዱዓ ነው። የእናቱ ጸሎት ነው። እናቱን በማክበሩ ልጁ ተከበረ፣ ከፍ አለ። ሁላችንም ስለሱ ማውራት ጀመርን። ይሄ ሁሉ የሆነው እናቱን ስላከበረና ለእናቱ ታዛዥ ስለሆነ፣ እናቱ ምን አድርጋ እዚህ ደረጃ እንደደረሰችው ልጁ ስለተገነዘበ ይሄንን የሚገባውን ቦታ አግኝቷል ማለት ነው። እናቱ የሚገባትን ቦታ አግኝታለች። በጣም ደስ የሚል ነው ማለት ነው። ታዲያ እንደዚህ ሲሆኑ እናቶች ይህን ሁሉ ሲለፉ ደግሞ ከጎናቸው ያሉ አባቶች አሉ። ብዙ ጊዜ ለእኛ ሲሉ የሚለፉ፣ ያማራቸውን ሁሉ ማድረግ እየፈለጉ ማያደርጉ አባቶች አሉ። ብዙ ጊዜ ለእኛ የለፉ፣ ያማራቸውን ያላደረጉ፣ ማድረግ እየፈለጉ ለእኛ ሲሉ የተው አባቶች አሉ። እንቁ እንቁ የሆኑ አባቶች። ለምሳሌ ያክል ደግሞ እንደዚህ አይነት አባት አለ። እንዳያችሁት ነው። ልጁን አቅፎ ነው እንግዲህ መገቢን ውስጥ አስተኝቶ ስራ እየሰራ ያለው እሷን ለመንከባከብ ጊዜ የለውም። ግን እሷን ትቶ መሄድ ስላቃተው ከጎኑ አድርጎ ነው ስራ እየሰራ ያለው። ለእንደዚህ አይነት አባቶችም ልናመሰግናቸው ይገባል። ለእነሱም ሊጨበጨብላቸው ይገባል። ስለዚህ ሁላችንም ቤተሰቦቻችን እናት አባቶቻችን ካከበርን ሁላችንም ከላይ ነው ተከብረን ነው የምንኖረው። የፈለግነው ደረጃ ትልቅ ደረጃ መድረስ ከፈለግን ሁላችንም እናት አባቶቻችን ልናከብር ይገባል። ለዚህም ማሳያ እንግዲህ የሰሞኑ አሁን ከዚህ በፊት ያየናቸው ቪዲዮች በጣም በቂና በቂ ናቸው። ትልቅ ቦታ መድረስ ከፈለግን እናታችንን እናክብር፣ አባታችንን እንታዘዝ።
ቆይ መንግስት ማለት ምን ማለት?
እኔ እንጃ፣ የሆነ ቦርጫም ሰው መሰለኝ።
ወይ እናንተ ትራፊክና መንግስት እንኳን አትለዩ።
ትራፊክ ራሱ ምንድን ነው?
ከላይ ነጭ ከስር ነጭ፣ መሀል መንገድ ላይ ቆሞ ገንዘብ የሚነጭ።
ይሄኔ እኮ የእኛንም ድርሻ እየበላ ነው እንደዚህ በቦርጭ የታጀበው።
ልዩነታችንን ግን እያየ ነው።
እንዴት? የምን ልዩነት?
የቅቅልና የሙዝ ልዩነት እኮ ነው።
ኧረ ተው ተው፣ ማን ነው ቅቅል ማን ነው ሙዝ ግን? ኧረ ይነጻጸራል እንደ ጉድ ቅቅል ሙዝ። Wow!
እሺ እባክህ ቀበቶ አስረሃል፣ መንጃ ፍቃድስ አሳድሰሃል? እና እንዴት ነው ትርፍስ ጭነሃል? ብታጠፋም እቀጣሃለሁ፣ ባታጠፋም እቀጣሃለሁ። ታዲያ ቅቅሉን እኔ በምን በላለሁ? Wow ትራፊክ፣ wow wow ትራፊክ፣ wow ትራፊክ፣ wow wow ትራፊክ፣ wow ትራፊክ፣ wow wow።
ትችላለህ፣ ትችላለህ አባቴ ትችላለህ። Wow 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 wow! በጣም የሚችል ልጅ፣ በቃ ደስ የሚል ልጅ። ትችላለህ። አንደኛ።
Hi.
ሰላም። Hi.
ቁጭ በያ።
No፣ አልቀመጥም።
Please ቁጭ በይ።
አልቀመጥም። ውሳኔን ልነግርህ ነው የመጣሁት።
ቁጭ በይ እና እንነጋገር።
አልቀመጥም። No፣ ምንም ነገር አልፈልግም። አልቀመጥም። ከአሁን በኋላ ላገኝህ ፈቃደኛ አለመሆኔን ልነግርህ ነው የመጣሁት።
በምን ምክንያት?
አይቻለሁ፣ አጥንቻለሁ። አንተ ለእኔ የምትሆን ሰው አይደለም።
A few moments later.
እንዲያስወድ ከራሴ
እስከዚያ ምን ትጮኻለህ?
ምን መጀመሪያ ስንወስን ምንድን ነው እየወሰንን ያለ ነው የሚለውን ነገር እናገናዝብ እንጂ ሴቶችዬ፣ ወይስ ምንድን ነው ለ show ምናምን እንልና ከዛ በኋላ ደግሞ ገብተን እንዲያስወድህ። Stop። ሁሉም ነገር ቦታ አለው brother፣ ድንበር የሚባል ነገር አለ። ያካም ቦታ አለ። እሺ stop brother stop።
እንግዲህ እነዚህ የምታያቸው ተማሪዎች አንድን ሴት ለመውሰድ push up እየሰሩ ነው ያሉት። ያሸነፈ እችን ተማሪ ወስዷታል ማለት ነው። የደከመ
የሚያደርጉት ነገር ደግሞ አስፈላጊ ለሆነ ለእንትን ነገር ነው። በቃ እነዚህ እንትን ላለማለት እንትን ማለት ይፈልጋሉ።
ስለዚህ ማለት ነው
እቺን የምታያት አሁን የሰው ሰው አትመስልም እኮ እቺ ለምን እንትን እንዳሏት
የሆነች ሰው ነገር ናት። እዩዋት እስቲ በእናታችሁ። ኧረ ግርሜ።
ስለዚህ ውጤቱ ታውቋል። አማኑኤልም ይወስዳል። ውሰዳት።
ምንድን? ኧረ ተማሪዎች፣ ኧረ ወዴት እየሄዳችሁ ነው? ዛሬ በ push up ነገስ በብር ልገዛት ነው ማለት ነው። ኧረ እየሆነን ያለው ነገር ተማሪዎች መጀመሪያ እስቲ ትምህርቱን ተማሩት ጨርሱት።
መያዝ እንደምትችል ማወቅ ነው ትልቅ ጥበብና ብዙ ጊዜ እንደክማለን፣ እንጥራለን፣ እንለፋለን። ከያዝነው በኋላ ግን እንዴት ያንን ነገር ይዘን መቆየት እንደምንችል ብዙዎቻችን እኔንም ጭምር ግራ ይገባል። ግን በጣም ፈታኝ ጊዜ ነበረ። ቀላል የሚባል ጊዜ አልነበረም። በተለይ አለ አይደለም ልጅ ሲኖር፣ ቤተሰብ ሲኖር ይከብዳል ነገሮች።
አይዞሽ መግዲ።
እንግዲህ በሰሞኑ ከአንድ 2 ወር በፊት ስለ መቅዲ ሲወራ ነበር፣ ብዙ ነገር ሲባል ነበረ። የተለቀቀው ቪዲዮ ላይ የተለያዩ ነገሮች ተብለዋል። እኔም አንድ ቪዲዮ ሰርቻለሁኝ በሱ ዙሪያ ላይ። እንግዲህ ምን ያክል መቅዲን እንዲህ ምን ያክል ቅስሟ እንደተሰበረ የሚያሳይ ቪዲዮ ነው። እንዳያችሁት ይሄን ያክል ተሰባብራለች ልጅቷ። ይሄን ያክል ባላት ያች ፍልቅልቋ በፊት ምናያትን ልጅ እንዳናይ ተደርጓል። ይሄ ደግሞ የሆነው እንግዲህ በተለያዩ ምክንያቶች ነው ብላለች። ያኛው ሕግ የያዘው ጉዳይ እንደሆነ ተናግራለች። እውነት እሷ ጋር ካለ እንግዲህ ቀና ብላ እንደምትሄድ ባለሙሉ ተስፋ ነኝ። እንደዚህ ግን መደፋት የለብሽም አንቺም። ሰዎች ይህንን የሰሩ ሰዎች ነገ ያፍራሉ፣ በሰሩት ነገር ያፍራሉ። ልክ ነሽ አንቺ ልጅ ያለሽ፣ ልጅሽ ነገ ይህንን ነገር ሲሰማ ምን ይለኛል ብለሽ አሁን ላይ አሳስቦሻል፣ ወይም ደግሞ የተሰራው ነገር የተለቀቀው ነገር በጣም እንደጎዳሽ ግልጽ ነው። ግን ወደ ስራሽ በመምጣትሽ ደግሞ ባለሙሉ በጣም ደስተኛ ነኝ፣ ደስ ብሎኛል። እንኳን ደስ ያለሽ፣ እንኳን ኢቢኤሶችን እናመሰግናለን። መቅዲን ፊት ለፊት እዚህ ቦታ ላይ ስላመጣችሁና ስለመለሳችሁ ኢቢኤስ ማኔጅመንቶችን እናመሰግናለን። እንግዲህ መቅዲ አሁን በኋላ ጠንከር ብለሽ ያለውን ነገር መጋፈጥ አለብሽ። ወደኋላ የሚጎትቱሽን ሰዎች ወደፊት አንቺን የሚገፉሽን ሰዎችን ይዘሽ ወደፊት እንደምትሄጂ ባለሙሉ ተስፋ ነኝ። ባለፈው ነገር አትቆጪ፣ ህይወት ትቀጥላለች። ሁሉም ነገር የሰራው በጊዜው ያፍርበታል። እኛ እንደሆነ ከጎንሽ ነን እና እናከብርሻለን።
ሰሞኑን እየሰማሁት ያለው ነገር አለ። ሮፍናን ኢሉሚናት ነው የሚል 369። እርግጥ ነው ኢሉሚናት ነው፣ የታወቀ ነው፣ ኢሉሚናት ነው እሱ። ግን እሱ ብቻ አይደለም። ሁልጊዜ 11 ሰዓት ላይ አብዛኛው ወጣት ምን ያደርጋል? ሳምቡሳ ይበላል። ሳምቡሳ ምንድን ነው? ኢሉሚናት ነው፣ ኢሉሚናት ነው። ከዛም አልፎ በቆሎ ሲጠበስና እንበላለን። ምንድን ነው በቆሎ? ኢሉሚናት ነው። እንደዚህ ነገር ኢሉሚናት ነው። አየህ፣ ሳምቡሳውን በዘይት ያመልኩታል። እኛ ኢሉሚናትን እንበለዋለን። በቆሎን በእሳት ይጠብሱታል። እኛም ኢሉሚናትን እንበለዋለን። አየህ፣ ስለዚህ ቁጥሩም ይውጣ፣ በቆሎውም ሳምቡሳውም ሮፍናንም ቁጥሩም ይውጡ፣ አንጠቀምባቸው የምትሉ ከሆነ ግን ሚጣፍጠንን እየበላን ሙዚቃውን ግን ኢሉሚናት ነው ካልን እኔም እዚህ ጋር እዩ ኢሉሚናት ነኝ።
እንግዲህ ሰሞኑ መነጋገሪያ የሆነው የሮፍናን አዲሱ አልበም እንግዲህ ኢሉሚናቲ ጋር የተሰራ ነው፣ ግንኙነት አለው ኢሉሚናቲ ምናምን እያለ ነው። ግን ሁላችንም ሙዚቃውን እያዳመጥነው ነው። ሁላችንም በሙዚቃው ፈታ ዘና እያለን ነው። ግን ኢሉሚናቲ ኢሉሚናቲ እያለ ደግሞ ቪዲዮ ማሳመሪያ እያደረግነው ነው። እንግዲህ ሳምቡሳም ኢሉሚናቲ ነው ተብሏል። እየበላ እያጣፈጥከው ኢሉሚናቲ ማለት ከባድ ነው። ካልሆነ ወይም ሆኖ ነገሩን ሮፍናን የሰራውን እንዳለ ነገር አጥፋና እስቲ መሟገትም ካለብን እንደዛ። ግን ዘፈኑን እየሰማን ምን እያለን እያደነቅን እያጨበጨብን የሆነ success ላይ ስንስ ኢሉሚናቲ ኢሉሚናቲ የሚባል ነገር እየበዛ ነው። እውነታውን በደንብ እያጣራን ብናወራ መልካም ነው ብዬ አስባለሁኝ። ልጁን በእንደዚህ አይነት ውስጥ ካለ ደግሞ ልጁን አስቀምጦ ማነጋገር የሚቻልበት መንገድ ቢፈጠር መልካም ነው።
የመጀመሪያ ቀን ሲታይ እኮ ትንሽ ነው የሚመስለው፣ ለማስገባት ያስቸግራል። ግን እያደረግን በሄድን ቁጥር እየሰፋ ይሄዳል፣ ይመቻል እና በ size ኡ discourage መሆን የለብንም። አዲስ ጫማ ሁልጊዜ እንደዚህ ነው ባህሪው።
ይሻልሻል፣ ይሻልሻል። ሌላ ቦታ ሄደን ነበር እኛ እኮ፣ እንኳንም በጊዜ መለሽ። Wow፣ ፈታ የሚያስብል ቪዲዮ ነው። እንግዲህ ውድ ተመልካቾቼ ለዛሬ የነበረን ቪዲዮ ይህንን ይመስላል። ፈታ ዘና እንዳላችሁ ባለሙሉ ተስፋ ነኝ። ዛሬም እንግዲህ የእናቶችን ባስመለከተ ነው እንግዲህ ቪዲዮችን የጀመርነው። እናቶቻችንን እናክብር የዛሬው መልእክታችን ነው። ሀገራችን ኢትዮጵያ ሰላም ያርግልን። ለዛሬ ያበቃው፣ በቀጣይ በሌላ ቪዲዮ እመጣለሁኝ። ይህንን YouTube channel subscribe ማድረጉን አትርሱ። እስከዛው ድረስ እንደተለመደው አሁንም በአንድ መልእክት ቪዲዮአችንን እንዘጋለን ማለት ነው። በቀጣይ እስከምንገናኝ ድረስ መልካም ጊዜ፣ ቸርቸሩን ያሰማን። Bye bye።
ብላ፣ ጠጣ፣ ልበስ፣ አለ የሚባል መኪና ንዳ፣ አለ የሚባል ቤት ኑር፣ አለ የሚባል ነገር ሁሉ ነገር ሐላል የሆነ በሙሉ ተጠቀም። ግን ኩራተኛ እንዳትሆን። ይሄን ቤት ድሃ እንዳይገባም ካልክ አለቀልህ። በዚህ መኪና ምስኪን አይሳፈርም ካልክ አለቀልህ። ንቀሃል ማለት ነው። በዚህ እጄማ እንዴ በዚህ እጄማ ተራ ሰው አልጨብጥም ካልክ አለቀልህ። እዚህ ጋር ነው አደጋው። አንተ ኑር፣ ግን ምስኪኖችን ስታይ ዝቅ አድርገህ ካያቸው ይህ ነው ወንጀል፣ ይህ ነው ኩራቱ። ይህን ነው መጠንቀቅ ያለብን።